ዛሬ የተገናኘነው ያው የ12ኛ ክፍል መልቀቂያ ፈተናን በሚመለከት በአጠቃላይ ውጤቱን፣ ከውጤቱም በፊት የተሰሩ ስራዎችን brief ለማድረግ እና በተቻለ መጠን as much as possible complete የሆነ መረጃ ይዛችሁ እንድትሄዱ ለማድረግ ነው። የፈተናው ውጤት ዛሬ በጥቅሉ ለህብረተሰቡ አሁን እንነግራለን። ለተማሪዎች ግን ሌሊት 12 ሰዓት 6 ሰዓት ጀምሮ ይለቀቅላቸዋል። Or በዛ ሰዓት ነው የሚሄዱ፣ ገና የተወሰኑ ስራዎች ስላሉ እሱን ለመጨረስ። ዛሬ ግን በአጠቃላይ ፈተናውን በሚመለከት ያለው ሁኔታ ምን ይመስላል የሚለውን፣ በእናንተ በኩል ደግሞ የሚነሱ ጥያቄዎች ካሉ የተወሰኑ ጥያቄዎችን እንትን ለማድረግ ነው። Purpose ኡ ማህበረሰቡ ፈተናውን በሚመለከት ግልጽ፣ እውነት ላይ የተመሰረተ፣ የማያሻማ፣ ለብዙ interpretation እድል የማይሰጥ መረጃ ለመስጠት ነው። ያ ማለት interpretation ይቆማል ለማለት አይደለም። At least በእኛ ምክንያት እንዳይሆን እንጂ ብዙ interpretation ኖች እንደሚኖሩ እንጠብቃለን። So በአጠቃላይ ከዚህ ፈተናውን በማዘጋጀት ሂደት የተከናወኑትን ዋና ዋና እንትኖች እናገራለሁ። በመጀመሪያ ዘንድሮ አንዱ በፈተና በተፈታኞች ምዝገባ ላይ የተደረገው ለውጥ በሙሉ ምዝገባው በበይነ መረብ የተደረገ ምዝገባ ነው። በዛም መሰረት ምዝገባው ሲያልቅ social science ለመፈተን የተመዘገቡት ተማሪዎች 367,571 ነበሩ። የተፈጥሮ ሳይንስ ደግሞ 334,183 ተማሪዎች ነበሩ የተመዘገቡት። በድምሩ 701,754 ተማሪዎች ተመዝግበዋል። የተመዘገቡት በሙሉ ፈተናውን ይወስዳሉ ማለት አይደለም። በተለያየ ምክንያት በምዝገባና በፈተና መውሰድ መካከል የሚንጠባጠቡ የተወሰኑ ቁጥሮች ይኖራሉ። ከነኚህም መስፈርት ባለማሟላታቸው የተሰረዙ ተመዝጋቢዎች በተፈጥሮ ሳይንስ 326፣ የ social science 36፣ 39፣ በድምሩ 365 ተመዝጋቢዎች ምዝገባው reject ተደርጓል በተለያየ ምክንያት በፊቱ ነው ማለት ነው። ይሄ typically ከትምህርት ቤቱ ውስጥ መኖራቸው አለመኖራቸው፣ ፎርሙ ሲሞላ በትክክል መሞላት አለመሞላቱ ጋር ምናምን የተያያዙ issue ዎች ናቸው። በዘንድሮ ምዝገባ ካለፈው ትንሽ የተሻለ ነገር የተሰራው በምዝገባ ሂደት ትክክል ባለመሆኑ የተሰረዙት ተማሪዎች ቁጥር አምና ከነበረው፣ አምና በተፈጥሮ ሳይንስ 1041፣ በ social science 205፣ በድምሩ 1246 ተማሪዎች ነበሩ የተሰረዙት። ዘንድሮ ግን የተሰረዙት 365 ተማሪዎች ብቻ ናቸው። Meaning በምዝገባ ሂደት ላይ ያሉ ልዩነቶችን፣ ችግሮችን የበለጠ እየቀረፍን መሄድ ችለናል ማለት ነው። ይሄን ፈተና ለመስጠት ከነኚህ ተማሪዎች በተጨማሪ በጣም ብዙ ብዙ ሰዎች ፈተናውን በማስኬድ ረገድ አስተዋጽኦ ያደረጉና የተቀጠሩና የሰሩ ብዙ ሰዎች አሉ። በአጠቃላይ ወደ 27,915 ሰዎች ተሳትፈዋል በዚህ በፈተና ሂደት። ከነኚህ ውስጥ አብዛኛዎቹ ፈታኞች ናቸው፣ ወደ 13,536 ያክሉ። ቀጥሎ ያለው ከጸጥታ ጋር በተያያዘ የፌዴራል ፖሊስ አባላት ናቸው፣ 8212። ከዛ ሱፐርቫይዘሮች፣ የጣቢያ ኃላፊዎች እያለ ይሄዳል ማለት ነው። እንደኛ 29,000 ሰዎች በአካል እዚህ ይሄን ፈተና በማካሄድ ረገድ አስተዋጽኦ አድርገዋል። ፈተናው ከተዘጋጀ በኋላ፣ እነኚህ ሰዎች ከተመለመሉ በኋላ ያለው የሚቀጥለው ስራ ፈተናውን ማጓጓዝ ነው። በዛ በኩል ዘንድሮ ከምንጊዜውም በተሻለ ምንም ጊዜ ሳይወስድ ለማጓጓዝ ችለናል። ከሌላው ጊዜ በተለየ አውሮፕላናትን ተጠቅመናል። ምንም አይነት የደህንነት ችግር ሳይደርስ ፈተናዎቹ በሙሉ ቦታቸው ደርሰዋል። ለ124 የፈተና ማዕከላት በ69 የፈተና ማዕከላት በመኪና እንዲሁም 54 ማዕከላት በአውሮፕላን ነው የተላለፉት። የዘንድሮ ፈተና እንደምታውቁት በኦንላይንም ጭምር ነው የተደረገው። ይሄ hybrid ወይም ድብልቅ የምንለው ፈተና ነው የተሰጠው። ከእሱ ጋር በተያያዘ በወረቀት የተፈተኑት ተፈታኞች ብዛት roughly ወደ 92% ተፈታኞች በወረቀት ነው የተፈተኑት። ወደ 8% ደግሞ 29 ሺህ አካባቢ፣ specific ቁጥሩን እነግራችኋለሁ፣ የተፈተኑት በበይነ መረብ። እሱ ደግሞ የተለየ ስራ የሚጠይቅ ነበር። ከዛ ውስጥ አንዱ በየዩኒቨርሲቲው ያሉትን የ tech ሰራተኞች፣ በትምህርት ሚኒስቴር ያሉትን የ tech ሰራተኞች፣ በየትምህርት ክልሉ በክልሎች ያሉትን የ tech ሰራተኞች መጠቀም ግዴታ ነበር። በጣም ብዙ ተጨማሪ በኦንላይን ፈተና ጋር በተያያዘ ተጠቅመናል። በአጠቃላይ በኦንላይን የተፈተኑት ተማሪዎች ብዛት 29,736 ነው። ከዚህ ውስጥ 17,611ዱ የ social science ተፈታኞች፣ የተፈጥሮ ሳይንስ ተፈታኞች ናቸው። 12,125 የሚሆኑት የማህበራዊ ወይም የ social science ተፈታኞች ናቸው። ይሄ ለእናንተ ሚዲያ ላይ ላላችሁ clear እንዲሆን፣ ይሄ ኢትዮጵያ በበይነ መረብ ለመፈተን ያላት አቅምን የሚያመለክት አይደለም። ባለፈው ዓመት roughly እኛ calculate ያደረግነው እስከ 120 ሺህ የሚሆን ተማሪ መፈተን እንችላለን፣ የሚያስችል አቅም አለን ብለን ነበር። ግን ሁሉ ጊዜ አዲስ ነገር ትንሽ ጊዜ ስለሚወስድብን፣ ሰውም የመቀበል እንትኑ ስለሚቀዘቅዝ፣ ጥርጣሬም በጣም ስላለ በዛ ምክንያት ማድረግ ከምንችለው በጣም ያነሰ ነው የፈተንነው። ያም ሆኖ ግን ፈተናው ካለቀ በኋላ በበይነ መረብ መፈተን እንደሚቻል፣ ብዙ ችግር እንደሌለው፣ እንደውም በወረቀት ከመፈተኑ የተሻለ የበለጠ efficient እንደሆነ ያየንበት ነው። ዛሬ እዚህ ከእናንተ ጋር ከመገናኘታችን በፊት ከክልል የትምህርት ቢሮ ኃላፊዎች ጋር ስንወያይ ነበር። በአጠቃላይ የደረስንበት እንትን ከአሁን በኋላ አቅም ነው እንጂ የሚያቆመን፣ meaning የኮምፒውተሮች፣ ላፕቶፖች መኖራቸው አለመኖራቸው፣ ቦታዎች መዘጋጀታቸው አለመዘጋጀታቸው ካልሆነ በቀር በፍላጎት ደረጃ ሁሉም ያ ፍላጎት እንዳላቸው ተግባብተናል። So በሚቀጥለው ዓመት እስከ 150 ሺህ ቢያንስ ለመፈተን እንዘጋጃለን ከአሁኑ ጀምረን ማለት ነው። ሌላ ከዛ ፈተናው ሊጀመር ሲል ጀምሮ ያለው ሌላው ስራ በተቻለ መጠን የፈተናውን ጤንነት፣ ሰላማዊነት እና ከኩረጃ የጸዳ መሆኑን ማረጋገጥ ነው። So ይሄም በፈተናውን የሚወስደው ማንኛውም ተማሪ መከተል ያለበት ደንቦች አሉ፣ ለሁሉም ተማሪዎች የተሰጠ። ከዚህ ጋር በተያያዘ የደንብ መተላለፍ የተፈጸሙ ናቸው። ከዛ አንጻር ዘንድሮ እንደገና ካለፉት ዓመታት በጣም ባነሰ ነው የደንብ መተላለፍ የደረሰው። በዘንድሮ የደረሰው በሁሉም የትምህርት አይነቶች የሚያሰርዝ የደንብ መተላለፍ የተፈጸመው በ313 ተማሪዎች ነው። ከዛ ውጭ ግን በ36 ተማሪዎች ላይ በአንድ ፈተና እዛ አንድም ፈተና በሚሰሩበት ጊዜ በፈጸሙት የደንብ መተላለፍ ያ ፈተና የተሰረዘባቸው ናቸው ማለት ነው። የፈተና የችግሮቹ አይነት፣ የሚፈጸሙት የደንብ መተላለፎች አይነት ይለያያል። ትልቁ ያው ከሞባይል ይዞ ለመግባት ከሚደረግ ሙከራ ጋር በተያያዘ ነው። ወደ 128 የሚሆኑት የደንብ መተላለፎች ከዛ ጋር የተያያዙ ናቸው። ሌላ ሁለተኛው ተለቅ ያለው እንትን የደንብ መተላለፍ የታየው ባልተፈቀደ የመልስ መስጫ ወረቀት ላይ መልስ ለመስጠት የተሞከረበት ነው። ወደ 69 ተማሪዎች ናቸው። ሌላው ደግሞ በተሰጠው የምዝገባ ቁጥር ሌላ ተፈታኝ ሆኖ የተገኙ ነው። Meaning ምዝገባ ቁጥር አላቸው፣ ሲገቡ ሲፈተኑ ግን ሌላ ሰው ሆኖ ይገኛል። So ሌላ ሰው እንዲፈተንላቸው ለማድረግ የተሞከረ ነው። እነኚህ ናቸው በጣም ትላልቆቹ። ሌሎቹ minor የሆኑ የደንብ ጥሰቶች ናቸው። ይሄ ቀላሉ የፈተና እንትን የተሰረዘባቸው ከኩረጃ ጋር እዛው ክፍል ውስጥ በሚደረግ እንትን፣ አንዳንዴ ደግሞ ትንሽ ለመረበሽ የመሞከር አይነት፣ በቡድን አንድ ቦታ ላይ ብቻ በቡድን ጉዳት ለማድረስ በትምህርት መሳሪያዎች ላይ ምናምን የተሞከሩ እንደዛ እንደዛ አይነት እንትኖች ናቸው። እሱ ቅድም እንዳልኩት ጠቅላላ 36 case ኦች ናቸው። በእነኛ ላይ በአንድ ፈተና ያንን ችግር በፈጠሩበት ፈተና ላይ ያለው ፈተና እንዲሰረዝ ተደርጎ ሌላው ተወስዶላቸዋል ማለት ነው። በአጠቃላይ ካለፉት የፈተና ጊዜዎች አንጻር ሲታይ የደንብ መተላለፎቹ significantly ቀንሰዋል። በ2014 ጠቅላላ የደንብ መተላለፍ የደረሰው 1151 ነበር። በግል የተፈተነ የደንብ መጣስ የተፈጸመው በ2015 ያ ቀንሶ ወደ 483 ወርዶ ነበር። አሁን በ2016 313 በግለሰብ ደረጃ የተፈጸሙ የደንብ መተላለፎች ናቸው። በቡድን የፈተና ደንብ በመጣስ የተቀጡ በ2014 5329 ተማሪዎች ነበሩ። በ2015 ወርዶ 376 ሆኑ። በ2016 ምንም የለም። በቡድን ፈተናው ላይ ሁከት ለመፍጠር ወይም በጋራ ሆኖ ደንብ ለመተላለፍ የተደረገ ሙከራ የለም። ፈተና ጥለው በመሄድ የፈተና ደንብ ጥሰት የፈጸሙት ዝም ብሎ ጥሎ በመሄድ በ2014 1369 ተማሪዎች ነበሩ። 2015 እና 2016 ምንም ነገር የለም። So በአጠቃላይ 20,170 አጠቃላይ የደንብ ጥሰት ተፈጽሞ ነበር በ2014። እሱ ወርዶ በ2015 ወደ 859 ቀነሰ። በ2016 በዚህ ዓመት 313 ነበር ማለት ነው ጠቅላላ። So ከፈተናው ዝግጅትና ሂደት ጋር በተያያዘ ያለው ይሄ ነው።